ዜጎች ተወልደው ያደጉበትን፣ አግብተው ወግ ያዩበትን፣ በአጠቃላይ ሕይወትን መስርተው የኖሩበትን ሀገራቸውን ትተው በመውጣት ለስደት ይዳረጋሉ። ሀገራቸውን ጥለው የሚወጡበት ምክንያት ብዙ ነው። ከእነዚህም ውስጥ ደግሞ ጦርነት ዋናው ሲሆን በአሁኑ ጊዜ ዓለማችን ከሁለተኛው የዓለም ጦርነት በኋላ በርካቶች በጦርነት ምክንያት ሀገራቸውን ለቀው የወጡበት ጊዜ ላይ ትገኛለች። ብዙዎቹም የበርካታ ሀገራትን ጥገኝነት የይሁንታ ፍቃድ በመጠበቅ ላይም ይገኛሉ። በተለይ የመካከለኛው ምስራቅ ሀገሮች የአረብ ጸደይ አብዮትን ተከትሎ የመጣው የእርስ በርስ ጦርነት ቤት ንብረታቸውን ትተው የጎረቤት ሀገር ጥገኛ መሆን ከጀመሩ ሰንበትበት ብለዋል። የዛሬ 30 ዓመት ገደማ የአፍሪካ ቀንድ ሀገራት በተለይም ኢትዮጵያና ሶማሊያ የውስጥ ሽኩቻ ያየለበት እንዲሁም የእርስ በርስ ጦርነቱ በሀገራቱ የተለያዩ አካባቢዎች ውጥረት የነገሰበት ጊዜ ነበር። ይህን ተከትሎም ብዙዎቹ ጦርነት ባመጣው ጦስ ሞት የነጠቃቸው ሲሆን የተረፉት ደግሞ ሕይወታቸውን ለማዳን ስደትን ምርጫ አድርገው በጎረቤት ሀገራት ወደሚገኙ መጠለያ ጣቢያዎች በመድረስ ሕይወታቸውንም አትርፈዋል። በጎረቤት ሀገር ሶማሊያ የተከሰተው የእርስ በርስ ጦርነት የበርካቶችን ሕይወት የቀጠፈና ንብረት ያወደመ ከመሆኑም በተጨማሪ ሶማሊያን ለ30 ዓመት መንግስት አልባ ሀገር አድርጓታል። በዚህም ምክንያት ዜጎች ሰላምና የተሻለ ኑሮን ፍለጋ በእነዚህ ዓመታት ውስጥ በተለያዩ የዓለም ክፍል ተሰደውም ይገኛሉ። የአውሮፓና የአሜሪካ ሀገሮች ጥገኝነት ጥያቄ ፍቃድ ከመገኘቱ በፊት ተሰደው ከመጡበት ሶማሊያ በቅርብ ርቀት ወደሚገኙ የጎረቤት ሀገራት ኢትዮጵያና ኬንያ በመግባት በተለያዩ ቦታዎች ወደ ተዘጋጀላቸው መጠለያ ጣቢያዎች ይገባሉ። በዚህ በኩል ኢትዮጵያ ለ3 አስርተ ዓመታት በምስራቁ የሀገራችን ክፍል በኢትዮጵያ ሶማሌ ክልል በተለያዩ ከተሞች ከሶማሊያ የመጡ ስደተኞችን በመቀበል እያስተናገደችም ትገኛለች።
አሁን የምንገኘው በቀብሪ በያህ refugee camp ውስጥ ነው። በዚህ refugee camp ውስጥ ደግሞ ከ16,000 በላይ ከሶማሊያ የመጡ ስደተኞች ይገኛሉ። ከዚህ በፊት የዛሬ 27 ዓመት አካባቢ ወደዚህ አካባቢ እንደመጡ የሚናገሩት ስደተኞች የውጭ ጉዞ እየተመቻቸላቸው በ UNHCR አማካኝነት ወደ አሜሪካ ይሄዳሉ። ከመጡ ጀምሮ 10,000 የሚሆኑ ቤተሰቦች ወይም 10,000 የሚሆኑ ሰዎች ከነ ቤተሰቦቻቸው ወደ አሜሪካ እንደወጡም እዚህ ባለኝ ቆይታ መረዳት ችያለሁ ወይም ነግረውኛል። ከዚህ ውጭ ግን አሁንም እዚህ ያሉት 16,000 የሶማሊያ ስደተኞች አሁንም ተስፋ ወደ ሶስተኛ ሀገር ለመሄድ ተስፋ እየጠበቁ ይገኛሉ። ከዚህ ውጭ 220 ብር ለአንድ ሰው በወር በሚመደብላቸው በጀት ኑሯቸውን እንደምታዩት ቅድም እንዳየነው በራሳቸው የባህል ቤት አሰራር፣ በራሳቸው የኑሮ style እየኖሩ ይገኛሉ። እንግዲህ የቀብሪ በያህ ከተማ ነዋሪም እዚህ ከመጡ 27 ዓመት ከሆናቸው ከሶማሊያ ተሰደው ቀብሪ በያህ የሚኖሩ refugee camp፣ እዚህ refugee camp የሚገኙ ስደተኞችም ከማህበረሰቡ ጋር እንግዲህ አንድ አይነት ቋንቋ፣ አንድ አይነት ባህል እንደ መኖራቸው ጥሩ ሆኖላቸዋልና አብረው በሰላም በፍቅር እየኖሩ ይገኛሉ። ኑሯቸው ግን በአጠቃላይ ይሄን ይመስላሉ። አሁንም ወደ ሶስተኛ ሀገር ለመሄድ ተስፋ ወይም ወደ አሜሪካ ለመሄድ ተስፋ ይዘው እየጠበቁ ይገኛሉ።
በቀብሪ በያህ በሚገኘው በዚህ የስደተኞች መጠለያ ጣቢያ ከ15 እስከ 17 ሺህ የሚገመቱ ስደተኞች ይኖራሉ ተብሎ ይጠበቃል። በዚህ መጠለያ ውስጥ ዘርፈ ብዙ የሆነ የህይወት ታሪክን ከስደተኞች ይደመጣሉ። ቤተሰብ መስርቶ ልጆች ወልዶ የመጣ፣ በልጅነታቸው መጥተው እዚህ ያገቡና ቤተሰብ ያፈሩ እንዳሉ ሁሉ በዚህ መጠለያ ተወልደው አድገው ለቁም ነገር የበቁ በርካቶችን ማግኘት ይቻላል።
Waxaan nimid 1991-dii. Waxaan joognaa iminkana 27 sano ayaa noogu dhammaatay halkan.
እኔ እዚህ ያመጣኝ በሀገራችን የነበረው የእርስ በርስ ጦርነትና ቀውስ ነው። እናም እዚህ አካባቢ እንደ አውሮፓውያን አቆጣጠር በ1991 ዓ.ም. የመጣው ሲሆን የደህንነታችን ዋስትና የወሰደችው ኢትዮጵያ ነች።
Maya, anigoo gabadhaan nimid halkan baan ku guursaday. Marka dee dhibaatada aan kala dhex dhibaato aan kala kulmay ma jirto.
ያኔ ከቤተሰቤ ጋር እዚህ የመጣን ጊዜ ልጃገረድ ነበርኩ። እናም ከአካባቢው ማህበረሰብ ከተላመድን በኋላ አግብቼ ዘጠኝ ልጆችም አፍርቻለሁ።
አሁን በኢትዮጵያ ሰላም ጥላ ስር ነው የምንገኘው። እስካሁን ምንም አይነት ችግር አላጋጠመንም።
Waxaanu u nimid dagaal baana keenay. Waxaanu soo doonanay dalkan Itoobiya nabadgelyaanu soo doonanay, nabadgelyo iyo gacan qabasho ayna gacan qabatay.
እኛን ወደዚህ ሀገር ያመጣን በሀገራችን ውስጥ ተፈጥሮ የነበረው የእርስ በርስ ጦርነትን ሸሽተን ነው እና ኢትዮጵያ ስንገባ ከጠበቅነው በላይ ተቀብላን ይሄው እንደ ዜጎቿም በሰላም እየኖርን ነው። ትንሽ ያስቸገረን ነገር ቢኖር በመጀመሪያዎቹ 10 ዓመታት ከህዝቡ ጋር ለመግባባት ጊዜ ወስዶብን ነበር። ነገር ግን አሁን ከቀብሪ በያህ ህዝብ ጋር በጥሩ ሁኔታ ተግባብተን በሰላም አብረን እየኖርን ነው።
Imika berigii aan halkan imid 14 jir baan ahaa, 14 jir baan ahaa. Halkanna waxaan ku guursaday labada 1995-tii baan ku guursaday halkan Qabri Bayax qaxootiga.
በ14 ዓመቴ ነው እዚህ ቀብሪ በያህ የስደተኛ መጠለያ ጣቢያ የመጣሁት። ከዛም ከጥቂት ዓመታት በኋላ እንደኔው በዚሁ የስደተኛ መጠለያ ስደተኛ ከሆነች ሌላ ሴት ጋር ተጋብተን ስምንት ልጆችን አፍርተናል። እናም አሁን ልጆቼ ከኢትዮጵያ መንግስት በተገኘ ነፃ የትምህርት ዕድል እየተማሩ ይገኛሉ። ነገር ግን ቀደም ሲል በርካታ ግብረሰናይ ድርጅቶች ስለነበሩ በየወሩ የተለያዩ የምግብ አይነቶችንና 205 ብር በእርዳታ መልክ ይሰጡን ነበር። ነገር ግን ከቅርብ ጊዜ ወዲህ ድርጅቶቹ እንደገለጹልን ከሆነ በዓለም ላይ እንደ ሶሪያ፣ የመንና የመሳሰሉት ሀገራት ስደተኞች እየበዙ ስለሚገኙ ያችን ቀደም ሲል ይከፍሉን የነበረውን የወር ክፍያ ወደ 150 ብር ቀንሰውብናል። ምግባችንም ትንሽ ተቀንሷል።
የመጠለያ ቤቶቹ አሰራር ባህላዊ የሶማሌ ቤት አሰራርን ተከትለው በክብ ቅርጽ ተሰርተዋል። እያንዳንዱ ቤት የቤተሰብ አባላትን የያዙ ሲሆን በአጥርም ተከፋፍለዋል። በዚህ የመጠለያ ጣቢያ ዘልቀን ወደ ውስጥም ገብተናል። ልጆች በጨዋታ፣ እናቶችና ወጣቶች በተለያዩ የቤት ስራ ላይ ሆነው በአጥር ተከፋፍለው ግቢያቸው ውስጥ ይታያሉ። ከዓለም አቀፉ የስደተኞች ድርጅት በሚሰፈርላቸው ቀለብ እንደ ነገሩ አብቃቅተው ሕይወታቸውን እንደሚመሩም ይናገራሉ። ወደዚህ መጠለያ ጣቢያ የመጡ ብዙ ቤተሰቦች የመጣላቸውን እድል ተጠቅመው ወደ ሶስተኛ ሀገር የሄዱ በርካቶች ናቸው። በዚህ መጠለያ ጣቢያ የሚኖሩ በርካታ ቤተሰቦች የሶስተኛ ሀገር ጥገኝነትን ለማግኘት አሁንም እየጠበቁ ይገኛሉ። ሌሎች ቤተሰቦች ደግሞ ወደ በለጸጉት ሀገራት ለመሄድ ያመለከቱት ውድቅ ሆኖባቸው ኑሯቸውን በመጠለያው ለማድረግ የተገደዱም አይጠፉም።
Adiga kaamkan waxaan ku noolnahay muddo 27 sano ah. Dadkayga waxay u badan yihiin ama kaamkayga wuxuu u badan yahay dad waqooyi ka soo qaxay sida
የእኛን ኑሮ በተመለከተ እኔ በ6 ዓመቴ ነው እዚህ የመጣሁት። አሁን ደግሞ 34 ዓመቴ ነው። በዚህ በቀብሪ በያህ የስደተኞች መጠለያ ጣቢያ ውስጥ ኑሮዬን መሰረት አድርጌ የምኖረው ምክንያቱም ያደግኩትና የተማርኩት እዚሁ ስለሆነ። አሁንም የአመራር አካል ነኝ። ተመስገን ነው። ኑሮ ምንም አይልም። እኛን በምግብ በኩል ከሚረዱን መካከል UNHCR እና ሌሎች በ UN ስር የሚገኙ ድርጅቶች ይገኙበታል። በጸጥታና ክትትል በኩል ደግሞ አራ ድጋፍ ይሰጠናል። ከዚህ በተጨማሪም እንደ MCDO፣ ራዶ፣ ዳካክና ሌሎችም ሀገር በቀል ግብረሰናይ ድርጅቶችም ድጋፍ ያደርጉልናል። አሁን በካምፕ ውስጥ ከምንገኘው ስደተኞች በብዛት ከሰሜን ሶማሊያ ወይም ከሀርጌሳ አካባቢ የተሰደዱ ይገኙበታል። ካሁን በፊት ከደቡብ ሶማሊያ የመጡት ስደተኞች በብዛት ይኖሩ ነበር። ወደ 8,000 የሚደርሱ አባወራዎች ነበሩ። ነገር ግን እንደ አውሮፓውያን አቆጣጠር በ2008 ወደ አሜሪካ ወጥተዋል። ከነዚህ መካከል የተወሰኑ የሶማሌላንድ የመጡትም ጭምር አለ። እናም አሁን ከዚህ መጠለያ ጣቢያ ውስጥ የሚገኙት ስደተኞች በተለያዩ ሂደቶች ላይ ያሉ ናቸው።
ለምሳሌ በኢሚግሬሽን ላይ ያሉት፣ በሂደት ውስጥ እያሉ ሂደቱ የቆመባቸው፣ በ GVA process ላይ ያሉና ጉዳያቸው እየተጠና ያሉት እንዲሁም እስከ 6000 አባወራዎች የሚሆኑትና case ኣቸው ውድቅ የሆነባቸውም ይገኙበታል። በሌላ በኩል በዚህ መጠለያ የሚኖሩ ስደተኞች ብዛት ከ16 እስከ 17 ሺህ ይደርስ እንደነበረ ይታመናል። አሁን ግን የስደተኞቹ ብዛት ከ15 ሺህ ወርዶ አያውቅም። ይህ የሆነበት ምክንያትም ደግሞ በመጠለያው የሚኖሩ ስደተኞች ወሊድ ስለሚበዛና በወር 75 ህጻናት ሊወለዱ ስለሚችሉ ከ5 ዓመታት በኋላ ቁጥሩን ያው ነው።
Dadka dhalmadii baa ku badan, way dhalayaan. Waxaa laga yaabaa bishii inay 70 ilmood dhashaan ama 60, 50 ilmood dhashaan oo dhaataagii lagu daro, kadib ay sii kordhaan.
Dadku laba horta laba qaybood ayuu dadku weeyaan, qaar loo dhoofay iyo qaar aan loo dhoofin.
እዚህ በቀብሪ በያህ የስደተኞች ካምፕ የምንገኝ ስደተኞች ሁለት አይነት ስንሆን የመጀመሪያዎቹ ለጋሽ ድርጅቶች ከቤተሰቡ አባላት ወደ አውሮፓና አሜሪካ የተወሰዱላቸው ናቸው። በእነዚሁ ወደ እነዚህ ሀገራት ከሄዱት የቤተሰብ አካላት ድጋፍ የሚያገኙና በጥሩ የኑሮ ደረጃ የሚገኙት ናቸው። ሁለተኛው ደግሞ በእነዚህ ሀገራት የቤተሰብ አባሉ ያልተወሰደና በለጋሽ ድርጅቶች ድጋፍ ብቻ የሚኖሩ ናቸው። ስለሆነም እነዚህ በለጋሽ ድርጅቶቹ ድጋፍ የሚደረግላቸው በዝቅተኛ የኑሮ ደረጃ የሚገኙ ሲሆን ለዚህ ሕዝብ ያሉት አማራጮች ሶስት ናቸው። አንደኛው ዝም ብሎ በዚህ የስደተኞች ካምፕ አላህን በመጠበቅ ያገኘውን ስራ መስራትና መኖር ነው። ሁለተኛው ከቻልን ወደ ሀገራችን ሶማሊያ መመለስ ሲሆን ሶስተኛው ደግሞ ወደ ሶስተኛ ሀገር መሄድ ወይም መሰደድ ነው።
በቀብሪ በያህ የመጠለያ ጣቢያ ነዋሪዎች በተባበሩት መንግስታት የስደተኞች ኮሚሽን በኩል የሚሰጣቸውን አነስተኛ ወርሃዊ ገቢ በቋሚነት ገንዘብና የምግብ ፍጆታ ይሰጣቸዋል። ከዚህ በፊት የሚሰጣቸው ወርሃዊ ቀለብና የገንዘብ መጠን እንደቀነሰባቸውም ይገልጻሉ። ለዚህ ደግሞ እንደ ምክንያት የሚጠቅሱት ዓለማችን በአሁኑ ጊዜ ከወትሮ በተለየ የስደተኞች ቁጥር መጨመሩን ተከትሎም እንደሆነ ተነግሯቸዋል። ነገር ግን በመጠለያ ጣቢያው ውስጥ ከሚኖሩት ብዙዎቹ ቤተሰቦቻቸው የአውሮፓና የሰሜን አሜሪካ ሀገሮች ስለሚገኙ የሚደጎሙ ከመሆናቸውም በተጨማሪ የሚሰሩም አይጠፉም።
Waxaana siiya hay-adaha ayaana siiya, maxay ahaydey, cuntada. Berigii hore raashin fiican baan qaadan jiray, raashinkii wuu naga go'ay.
የኑሮ ሁኔታችንን በተመለከተ ድሮ በ UN ግብረሰናይ ድርጅቶች እንደ UNHCR፣ WFP እና ARRA በመሳሰሉት የተለያዩ የምግብ አይነቶችን ጨምሮ በወር 205 ብር ይሰጡን ነበር። አሁን ላይ ግን ገንዘቡን ወደ 150 ብር ቀንሰውብናል። ምግብም በጣም ተቀንሶብናል። ስለዚህ አሁን በዝቅተኛ የኑሮ ደረጃ ላይ እንገኛለን። ስለ ህይወታችን ከዚህ በተጨማሪ ከልጆቼ የተወሰኑት እዚሁ የተማሩ ሲሆን የተቀሩትም አግብተው ይኖራሉ። ለወደፊት ያለኝ ተስፋ እንደኔ ስደተኛ የነበሩ ሰዎችም ሌላ ሶስተኛ ሀገር ስለሚሄዱ እኛም ሌላ ሶስተኛ ሀገር ሄደን እንደምንኖር ነው።
ኢትዮጵያ ካሏት ባህሎችና እሴቶች ውስጥ እንግዶችን የመቀበል ባህሏ መልካም እንደሆነ የሌሎች ሀገራት ሕዝቦች የሚመሰክሩለት ቀዳሚው ነገር ነው። እነዚህ በቀብሪ በያህ የስደተኞች መጠለያ ጣቢያ ውስጥ የሚገኙ ብዙዎቹ ወጣቶች በቀብሪ በያህ ከተማ ተወልደው ያደጉ ሲሆን ወላጆቻቸው ግን ወደዚህ ከተማ ከመጡ ከ25 ዓመት በላይ ሆኗቸዋል። ከቀብሪ በያህ ከተማ ነዋሪዎች ጋርም ተግባብተውና ተከባብረው በሰላም እንደሚኖሩም ይመሰክራሉ።
Dee dadku waa dad dalkan la qabsada imika. Rajada aan qabnaa, alxamdulilah, dee inaan halkan wax ku helno, inaan dalkanaga ku noqono, inaan dal saddexaad tagno baan mooyaan, laakiin wax kale ma.
የእኔ ፍላጎት ከዚህ ህዝብ ጋር ለረጅም ዓመታት አብሬ ስለኖርኩኝ እንዲሁም ስለተላመድኩኝ እዚህ መጠለያ መኖር እፈልጋለሁ።
በዚህም አግባብ ከኢትዮጵያ ሶማሌ ሕዝብ በተጨማሪ ከሌሎች የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ጋርም ተግባብተን በፍቅር ከመኖራችን ባሻገር ተጋብተን እንኳን ልጆችን አፍርተን ነው ያለነው። ስለዚህ እኔ የምለው ነገር ቢኖር ኢትዮጵያ ጥሩና መልካም ናት። ከዚህ በተጨማሪም ሶማሊያ በቅርቡ ሰላም ካገኘች ብሄድ እመኛለሁ። ካልሆነም እድሉን ካገኘው ስራ የምሰራበት ሌላ ሶስተኛ ወይም የውጭ ሀገር ብሄድ ጥሩ ይመስለኛል።
Markay noqoto markii hore ee kaamka la yimid ee laga soo qaxay Soomaaliya, caqabado fara badan oo isfahan la'aan ah way jirtay. Sababtaa dee qofku markuu ka yimaado wadankiisii, uu wadan uu dhalan yimaado, waxaa imanaysa deegaankii dadkii deganaa in la isfahmi waayo marka hore.
ከአካባቢው ተወላጅ ማህበረሰብ ጋር መግባባትን በተመለከተ በመጀመሪያ 10 ዓመታት ከህዝቡ ጋር የመግባባት ችግር ነበር። ለምሳሌ አንድ ስደተኛ ወንድ የአካባቢውን ተወላጅ ሴት ቢያገባ ልጅቷ ስደተኛን ለምን ታገቢያለሽ ተብላ ጫና ይፈጠርባት ነበር። አሁን ግን ከቀብሪ በያህ ህዝብ ጋር ተግባብተን በሰላም አብረን እየኖርን በጥሩ ሁኔታ ላይ እንገኛለን። ምክንያቱም ከ17 ዓመት በፊት የነበረው ትውልድ አብዛኛው ወደ ውጭ ሄደ ሲሆን እዚህ ቀርተው ተዋልደው ያደጉት አዲስ ትውልድ ነው። ያው ተዛምደናል። ማለትም እዚህ የቀረነው ከኢትዮጵያ ሶማሌ ህዝብ ጋር ተግባብተንና ከነሱ ጋር እየሰራን በጋብቻም ተዛምደን ነው ያለነው። ስለዚህ አሁን በስደተኞችና በተወላጁ ህዝብ መካከል ምንም አይነት ችግርና አለመግባባት የለም። ወደፊትም አይፈጠርም ብዬ ነው ማምነው። ከዚህ በተጨማሪ እዚህ የምንገኝ ስደተኞች በዚህ ከቀብሪ በያ ካምፕ ብንወጣ የምንመርጠው አውሮፓ ወይም ካናዳ አይደለም፣ አሜሪካን እንጂ። ይህ ዕድልም በቅርቡ የአሜሪካ ፕሬዝዳንት ትራምፕ የሶማሊያ፣ የሱዳንና የሌሎች ሀገራት ዜጎች ወደ አሜሪካ መግባት ስለከለከለ መውጣት አልተቻለም። እናም አሁን ለጋሽ ድርጅቶች እንደገለጹልን ከሆነ ለረጅም ጊዜ እዚህ ሀገር ስለኖርን የስደተኞች መታወቂያ፣ የስደተኞች መንጃ ፈቃድ፣ ከዚህም በተጨማሪ ከማህበረሰቡ ጋር የምንሰራበት የንግድ ካርድ ይሰጠናል። ይህም ጥሩ እርምጃ ነው፣ ተስፋ ይሰጠናል።
Bulshadoodu dhex galaan ay xorriyad u helaan ayagoo ID kaarka qaxootiga wata, inaan Jijiga ka shaqaysan karo, Qabri Bayax ka shaqaysan karo, xorriyad aan helayo ayaa macnaheed nagu soo kordhiyay, taana waan soo dhaweynay.
Isdhexgalka dee labada shacab ee dadka qaxootiga iyo dadka maxaa dhahdaa ee ku nool meel magaalada Qabri Bayax.
ከሶማሊያ የመጡ ስደተኞችና የቀብሪ ዳህር ነዋሪዎች መካከል ያለው የህዝብ ለህዝብ ግንኙነት በጣም ጥሩ የሚባል ነው። አንድ ከተማ እንደመኖራቸው በሰላምና በእድገቱ ላይም የራሳቸው የሆነ ተሳትፎ ያደርጋሉ። ያ ደግሞ በሁለቱ ህዝቦች መሀል ያለውን ግንኙነት አጠናክረን እንድንሰራበት ያግዘናል። በእኛ በኩል እንደ አስተዳደርም እንደ ህዝብም ከበፊቱ በበለጠ መልኩ ለመስራት ዝግጁነት አለን።
Miday wadamada aynu jaarka nahay Soomaaliya ee qaxootiga ugu xiraysannahay inaan xiriir wanaagsan aan la yeelano, ka maamul ahaan iyo ka shacab ahaanba ayaa naga go'an.
ኢትዮጵያ ስደተኞችን በመቀበልና በማስተናገድ ከአፍሪካ ቀንድ ሀገሮች ግንባር ቀደም ሆና ትጠቀሳለች። በኢትዮጵያ ከሚገኙ ክልሎችም መካከል የኢትዮጵያ ሶማሌ ክልል ከፍተኛ ቁጥር ያላቸውን ስደተኞችን ተቀብሎ በተለያዩ መጠለያ ጣቢያዎች እያስተናገደም ይገኛል። ከ25 ዓመት በላይ በእንግድነት የመጡትን እነዚህን የጎረቤት ሀገር ስደተኞች እንደ ሀገራቸው ከዚያም በላይ እንደ ቤታቸው በኢትዮጵያ ሲኖሩ በመቆየታቸው ክልሉ ብሎም ኢትዮጵያ ከተባበሩት መንግስታትና ከሌሎች ዓለም አቀፍ ድርጅቶች በተደጋጋሚ ጊዜ ምስጋናም ተችሯታል።